ሁሉንም ስህተቴን ለማስተካከልና ልረዳችሁ እፈልጋለሁ። አክስትሽ ብዙ ነገር ደብቃለች አስሊ። ለምሳሌ ፊሊዝ።
ፊሊዝ ደግሞ እዚህ ውስጥ ምን አገባት? ከዲኤንኤ ተነስተሽ እንደ ፊሊዝ ጋር ደረሽ። ኢፔክ ከምታሳብዥ ብትወጪ ይሻልሻል።
ስለ ፊሊዝ ምንድን ነው የምታውቂው አስሊ?
ኢፔክ ሂጂልኝ አልኩሽ።
አስሊ፣ ፊሊዝ አክስትሽ።
ፊሊዝ የአክስቴ ምርኩዝ ነች። በቃ አክስቴ ልጅ አልወለደችም። ትንሽ እያለች በጉዲፈቻ ነው የወሰደቻት። ገባሽ? ውጪ ውጪ።
አስሊ፣ ፊሊዝ የወይዘሮ ነደርተን ልጅ ናት። ይህንን ከሁላችሁም ደብቃለች።
ለምን እንደሱ ታደርጋለች?
አላውቅም፣ ግን ይመስለኛል ሁሉም ከዴንዘር ቤተሰቦች ጋር የሚያያዝ ታሪክ አለ።
ይህንን አላምንም።
ሁሉንም ነገር መርምሬሽ እችላለሁ። ደግሞ ይህንን ብቻ አይደለም ከእናንተ የደበቀቻችሁ። አንድ ላይ ነው የምትኖሩት እና እንድትጠረጥሪያት ያደረገሽ ምንም ነገር የለም።
ግን ማወቁ የተሻለ ነው። እሺ፣ አልጠይቅም። ግን አንድ ነገር የምነግርህ አለኝ። ልክ ይህ ዜና ይፋ ሲሆን እኔ ከኤሊፍ ጎን መሆን አለብኝ። ምክንያቱም ኦማር ዙሪያችን ላይ እንደሚያንዣብብ አውቃለሁ።
ይኸውልሽ ኢፔክ፣ እዚህ መተሽ ሁሉ ነገር ስለተናዘዝሽ ይቅር እልሻለሁ ማለት አይደለም። ገባሽ? ኤሊፍና ያደረግሽው ነገር መቼም አልረሳው እና ደግሞ መቼም ቢሆን ፈጽሞ አላምንሽም። ስለዚህ አክስቴን ላንቺ አሳልፌ የምሰጥሽ እንዳይመስልሽ እሺ?
እሺ፣ አትስጫት፣ ግን ምን እንደደበቀች ለማወቅ ሞክሪ።
አስሊ፣ ምን ሆናችሁ ነው? ለምንድን ነው ኑርፊር ክፍል የገባችሁት?
ወይዘሮ ኢፔክ፣ ፍርድ ቤት ስለነበረው ተኩስና ምስክሩ ምን እንደሆነ እየነገረችን ነበር። ግን አሁን ጨርሰናል፣ ልትሄድ ነው።
አዎ።
ያንን ጠይቂያት ባትነግረኝ ኖሮ እዚህ እንዳላችሁ እንኳን አላውቅም ነበር። ከኤሊፍ ጋር የተገናኘ ከሆነ እኔንም ያገባኛል ማለት ነው አይደል? ብትነግሩኝ ኖሮ አንድ ላይ እንነጋገር ነበር። ደግሞም ለምን እዚህ ክፍል እንደገባችሁ አልገባኝም። ለምን የኑርፊርን ክፍል መረጣችሁ?
ምክንያቱም ካህን እዛ አለ አክስቴ። ሲጀመር ልጁ ሰው የማመን ችግር አለበት እና አክስቱ እስር ቤት ነች። በጣም አዝኗል። ስለዚህ ስለ ተኩስና ሌሎች ችግሮች አውርቼ እንዲጨነቅ አልፈልግም። ላስጠራሽ ደግሞ የተኛች ስለመሰለኝ ነው።
ለማንኛውም እኔ ልሂድ። አዲስ ነገር ካለ አሳውቃችኋለሁ።
አመሰግናለሁ። እስከ በር ልሸኝሽ።
አንድ ሰዓት ብቻ ጌታዬ። ከባድ ሁኔታ ላይ ስለሆንኩኝ ነው። የኤሊፍ አእምሮ ሁኔታ ጥሩ ስላልሆነ ላያት ፈልጌ ነው።
ብዙዎቹ እስረኞችና ዘመዶቻቸው ተመሳሳይ ሁኔታ ውስጥ ናቸው። ሻምበል ኦማር፣
እንድትረዳኝ ፈልጌ አይደለም ጌታዬ።
ሻምበል ኦማር፣ ወይዘሪት ኤሊፍን እዚህ እስር ቤት ከመጣች ቀን ብዙ ጊዜ ተመላልሰህ ጠይቀሃታል እና ከተለመደው ጥየቃ ሌላ በአቃቤ ሕጉ ፍቃድ ለብቻ እንደዚህ ተደርጎ አይታወቅም። አሁን ትክክለኛውን ሕግ እየተላለፍን ነው ሻምበል።
ይሄ የህይወት ጥያቄ ነው ጌታዬ፣ እባክህ ፍቀድልኝ።
ይታያል አይደለ? እዛው ጋር ሄደን በኳሱ ድንጋዮችን ለመጣል እንሞክራለን። አንተ ሄደህ ከጣልከው የእነዚህን ድንጋዮች አንተ ታሸንፋለህ። እኔ ደግሞ ከጣልኳቸው እኔ አሸነፍክ ይባላል። እሺ፣ እሺ።
ተመልከች እማዬ መታለች። በጣም እንዳረፈድን ነግሬሽ ነበር።
ጥያቄ እንዳትጠይቀን ተስፋ እናድርግ።
እማዬ መተሻል እንዴ?
ለብዙ ሰዓታት እዚህ ነበርኩኝ። ሜሊክ፣ የት ሄዳችሁ ነው? ሰሞኑን እንደዚህ ሳትናገሩ መጥፋት ጀምራችኋል።
እኔ እና ማንፋሲንካም ብለን ወተን ነው። ሰዓቱ እንደዚህ እንደሄደ አላወቅንም ነበር አይደል እንዴ?
ሰን መናፈሻ ቦታ ላይ ትንሽ ተቀምጠን ሻይ ጠጣን እና ትንሽ አረፋልን። አዎ ጥሩ አድርጋችኋል። ጥሩ ነው።
ልጆቹ ይሄን ይርባቸዋል። ምግብ ላዘጋጅላቸው።
ቆይ እኔም ልርዳሽ መጣሁ።
ይሄው ዛሬ ባዶ እጃችን ተመለስን። ስራ ለማግኘት በጣም ከባድ ነው።
ነግሬሻለሁ እኮ በአሁን ጊዜ ወጣት ብቻ ነው የሚፈልጉት። ለቀን ስራ ደግሞ ስደተኞችን ነው የሚቀጥሩት።
ምን ላርግ ታዲያ? ለጸሐፊነት የስራ ማስታወቂያ ከወጣ ምናልባት ሊቀጥሩኝ ይችላሉ።
አዎ ይቀጥሩሻል። ይህ ሁሉ ንብረት ግን ቁጭ ብሎ አንቺን ነው የሚጠብቀው። እኔ የምነግርሽን ትሰሚያለሽ ሚልኪ?
እህቴ ታዲያ ምን ላድርግ? የምሸጠው ወርቅም ሆነ የብር ጌጥ የለኝም። ለማየ ደግሞ ከነገርኳት ትበሳጫለች። ለኦማር መደወል አልችልም። እሱ ለራሱ ችግር ውስጥ ነው ያለው፣ እኛን መርዳት አይችልም።
ዴሚትን አናግረን። ሀብታም ፍቅረኛ ነው ያላት። ትንሽ ገንዘብ መጠየቅ ትችላለች። እሱ ባይሳካ ስራ ያገኝልሻል።
እህቴ ሳይጣሉ አይቀርም። ልጅቷ ክፍሏ ገብታ ለብዙ ቀናት ስታለቅስ ነበር። ደግሞም ትምህርቷን ስታጠና እያየሻት አይደል? ለማንኛውም ነገ ሌላ ቀን ነው፣ ተስፋ አልቆርጥም። ቢያንስ የምንኖርበት ጎን አለን። አምላክ ይመስገን። የሆነ መላ እንፈልጋለን።
ፈጣሪ ያውቃል። እንግዲህ እሱ ያውቃል።
መልሱ ዲሜት ነው አይደል? ተሳሳትኩ? እያጠናሽ ነው? እኔም ፈተናዬ ከትንሽ ሳምንታት በኋላ ነው። እስከዛ ድረስ አልረብሽሽም። ፈተናዎቼን ተፈትኜ መመረቅ ያለብኝ ጊዜ ነው። ግን ፈተናዬን እንደጨረስኩ አልለቅሽም የኔ ትንሿ። በጣም ናፍቅሽኛል። እባክሽ ዲሜት መልሽልኝ። አትቁሚ፣ ነይ ግቢ።
እዚህ እንደሆን ስለፈቀድክልኝ አመሰግናለሁ መርት። ሌላ የሚሄድበት ቦታ የለኝም።
የልጅነት ጓደኛሞች ጠላቶች መሆን አይችሉም። ግቢ። ይሄ አዲሱ ቤቴ ነው።
በጣም ያምራል።
ትንሽ ነሽ ግን በቂ ነው። ከስራ ለትንሽ ቀን እረፍት ወስጃለሁ። ለመጨረሻ ፈተና እየተዘጋጀሁ ነው። እንደ ቤትሽ እዩ። ዘና በይ።
እና በመጨረሻ ልትመረቅ ነው?
በጣም ብዙ ጊዜ አቃጥያለሁ።
ለራስ አዲስ ቤት አዘጋጀ። ቢሮም የተሰጠን ስራ በሙሉ በደንብ አድርገህ ትሰራለህ። ጥሩ ነው። አሁን ደግሞ ልትመረቅ ነው። የፍቅር ህይወት ደስ የሚል ነው።
አባቴ የሕይወትሽ ባለቤት ራስሽ ከሆንሽ ሁሌም ነፃ ነሽ ይለኝ ነበር። አንተ ነፃ ነህ መርት፣ እኔ ደግሞ ባሪያ ነኝ።
እንደዚህ
መርት እባክህ እቀፈኝ። በአሁኑ ሰዓት እሱን ነው የምፈልገው።
በሩን ክፈቱ። በጣም ተዳክምሻል እኮ ኤሊፍ፣ ጠንከር ማለት አለብሽ።
ኤሊፍ፣ ምንድን ነው? ለምንድን ነው ተስፋ የቆረጥሽው? ለምን እምነት አጣሽ?
ሁሉም ቅጣቱን መቀበል አለበት ኦማር። ፍትህን መቀበል አለብኝ።
ፍትህ መኖር ካለበትማ አንቺ ውጭ መሆን ነበረብሽ። ምክንያቱም እንዳንቺ ንጹህ ሰው ስለሌለ። ለምንድን ነው እጅሽ የሚቀዘቅዘው? ግንባርሽንም አልቦታል። ደህና ነሽ ኤሊፍ? ደህና ነሽ? ኤሊፍ፣ ጥበቃ! ጥበቃ! ኤሊፍ፣ ኤሊፍ ደህና ነሽ? እሺ፣ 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 በቃ ከጎንሽ ነኝ። ኤሊፍ ደህና ነሽ? እኔ እዚህ ነኝ። አይዞሽ፣ አይዞሽ፣ እኔ አለሁልሽ። አይዞሽ።
ውዱ ልጄ ፋቲህ ዱንዳር መጣ። ዛሬ የደስታ ቀን ነው። ኤሊፍ ደንዘር ወንጀሉን እንዳደረገች ራሷ አመነች። ለብዙ ጊዜያት እንደዚህ ያለ ሰላም ተሰምቶኝ አያውቅም። ታውቃለህ? Cheers ለዴንዘር። እኔን ለማዳን ያደረገችውን ውለታ መቼም ቢሆን አልረሳውም።
እንኳን ደስ ያለህ።
አሁንም ጭንቅላቴ ውስጥ ብዙ ጥያቄዎች አሉ፣ ግን ጠብቅ፣ ቀስ ብዬ እፈታቸዋለሁ። ኦማር ሞትን እንዴት እንዳመን አሁንም እንቆቅልሽ ሆኖብኛል።
አቶ ታየር፣ እዚህ ላይ ፈጽሞ ተመሳሳይ ሀሳብ የለንም። ስንት ጊዜ ነው አልኮል አቁም ያልኩ?
የሞተች አይጥ ብርድ ትፈራለች እንዲህ ውድ ዶክተር። ለማንኛውም አሁን ያለውን ሁኔታ ንገረኝ።
ባዘዝከው መሰረት ሁሉም ነገር ለዛሬ ምሽት ዝግጁ ነው።
ጥሩ ጥሩ። እሺ፣
ዛሬ ማታ ምን አለ?
እንደምፈልገው ሁሉም ነገር ወደ ቦታው ተመልሷል። ያ ሁሴን የሚባለውም ሰይጣን ሞቷል። ኤሊፍንና ኦማርን እስከ መጨረሻው ድረስ አስወግጃቸዋለሁ እና ከልጄ ጋር ተመልሻለሁ። ፈጣሪ ከፈቀደ ሌላኛውንም ልጄን ለማግኘት እሞክራለሁ። የቀረው መርት ብቻ ነው። እሱ ጋር ከመሄዴ በፊት ግን ይህን ጉዳይ መጨረስ አለብኝ። ጤንነት ከምንም በላይ እንደሚያስፈልግ ታውቃለህ ፋቴ። አዲሱን ኩላሊቴን ካገኘው በኋላ መርትን አሳምነዋለሁ።
ዛሬ ምሽት ቀዶ ሕክምና ልታደርግ ነው። ጥሩ ሀሳብ ነው ውድ አባቴ። የት ነው የሚሆነው? አንዳንድ ነገሮች ሊያስፈልጉ ስለሚችሉ አሳውቀኝ።
አምላክ ይባርክ የኔ ውድ ልጅ። ምንም ቢረፍድ ግን ይኸው በስተመጨረሻ የአባትና የልጅ ጥሩ ግንኙነት ኖረ። ቀዶ ሕክምናውን የማድረግ የራሱ ሆስፒታል ውስጥ ነው። ውድ ዶክተር፣ ኧረ እንደሱ አትይኝ። ዛሬ ቆንጆ ቀን ነው፣ ያዝ እንጂ።
እሻለሁ። እሺ፣ አሁኑ መስጠት አለብኝ። የልብ ምቷ ቀንሷል።
ኤሊፍ፣ ተመልሼ እመጣለሁ። እሺ፣ እዚሁ ነኝ። አይዞሽ። ዶክተር፣ ኤሊፍ ለምንድን ነው እንደዚህ የሆነችው?
ይኸውልህ ኦማር፣ የማይድን በሽታ ነው ልልህ አልችልም። ልቧ ጫና በዝቶበታል። የልቧ ምትም ተዛብቷል እና ከፍተኛ የደም ማነስም ይታይባታል። ይሄ ሁሉ ሲደበላለቅ ነው ራሷን የሳተችው።
ግን ባለፈው ሳገኛት በጣም ደህና ነበረች። ቢያማት ኖሮ አውቅ ነበር።
ፋይሏን አይቼው ነበር። አቃቢ ሕጉ የላከላት የአእምሮ ሐኪሙ ለኤሊፍ የድብርት መድኃኒት በትንሽ መጠን ሲሰጣት ነበር። እነዚህ መድኃኒቶች ሌላ ችግር አያመጡም ነበር። ግን
ቆይ ዶክተር፣ አንዴ ላስቸግርህ። ኤሊፍ የወሰደችውን መድኃኒት ማየት እችላለሁ?
ትችላለህ። ይኸው። ግን እንደዚህ ለመሆኗ ምክንያቱ ይሄ ይመስለኛል። የሕክምና ታሪኳን ሳነብ ከዚህ ሌላ የሚሆን ምንም ሀሳብ ፈጽሞ በአእምሮዬ ውስጥ አልመጣም።
እሺ፣ ኤሊፍ ጋር ትንሽ መቆየት እችላለሁ?
መድኃኒቷ ሲያልቅ ወደ ክፍሏ መሄድ አለባት።
ዶክተር፣ ኤሊፍ በዚህ ሁኔታ ላይ ሆና ከዚህ እንዳታባረረኝ። ቢያንስ ደህና መሆኗን ልወቅ።
እሺ ሻምበል፣ ግን ለ5 ደቂቃ ብቻ።
አመሰግናለሁ። አሁን ደህና ነሽ?
አንተ ንገረኝ፣ ዶክተሩ ምን አለ? ትኖራለሁ?
የሚያሳዝነው በህይወት ለብዙ ጊዜ አትቆይም። ግን ቱርክን አብረን እንጎበኛታለን። ወይም ዓለምን በሙሉ ለመዞር የሚሆን ብዙ ጊዜ አለሽ። ለምሳሌ እንደ ደቡብ አሜሪካ፣ ሩቅ ምስራቅ።
እውነት?
በትክክል የፍቅርንና የደስታን ምስጢር ወደ አወቀችው ከተማና አገር በሙሉ እንሄዳለን። ስለዚህ አታስቢ።
በዚህ ዓለም ላይ የቀረ ደስታ አለ እንዴ ሻምበል?
አዎ፣ ተመልከች፣ እዚህ ነው። ዓይንሽ ዓይኔን ሲያይ፣ እጅሽ እጄን ሲይዝ።
ዶክተሩ ብዙ ነገር ነው የነገረህ።
ያለኝ ነገር የህይወት መጨረሻ ተስሏል እና የአንቺም ህይወት ከኔ ህይወት ጋር እንደተጣመረ ነገረኝ። ምንም ያህል ብትፈልጊ ከኔ መሸሽ እንደማትችይ፣ በቅርብ ጊዜ ውስጥ ደግሞ ተጋብተን ሚስቴ እንደምትሆኝና ልብሽ ላይ ስሜን እንደምጽፍ፣ ህይወታችን ብቻ ሳይሆን ህልማችን እንደሚጣመርም ነግሮኛል። ምን ማለት እንደሆነ ታውቂያለሽ ሲኞሪታ?
ምን ማለት ነው?
ይሄ ማለት ፍቅር ነው፣ ተስፋ ነው፣ አዲስ ብርሃን ማለት ነው እና ደግሞ ልጅ ማለት ነው። አራት ልጆችና 10 የልጅ ልጆች እስከምታይ ድረስ ረጅም ህይወት ትኖሪያለሽ።
አራት ልጆች ከወለድኩ በኋላ መኖር የምችል ይመስላል?
ትኖሪያለሽ። ኑሮሽ እኔንም ታኖሪያለሽ። ፍቅርሽ ለዓለም ሁሉ ይበቃል። ምንም ጨለማ፣ ተስፋ መቁረጥ፣ ሐሰት የለብሽም። የማይወሰን ፍቅር ነው ያለሽ፣ ፍቅር ብቻ።
ስለዚህ እሷን ሴት አላገኘሃትም ሻምበል። ይችኛዋ ላንተ ጥቅም የላትም። አይደለም አራት፣ አንድ ልጅ ለመውለድ ያለኝን ተስፋ ነው ያጣሁት።
አንቺም እንደ ዘመኑ ሴቶች ቅርጼን እጠብቃለሁ ልትይ ነው? እሺ ልጅ ባይኖርሽም እኔ እንከባከብሻለሁ፣ አታስቢ።
እንደሱ አትበል።
አታስከፊ። አለሚው፣ ካለምሽው እውነት ይሆናል።
እንደሱ አትበል።
አታስከፊ። ካለምሽው እውነት ይሆናል።
ዛሬ ረፋድ ላይ ከፍርድ ቤት በደረሰ መረጃ መሰረት የዴንዘር ድርጅት ዋና ፕሬዝዳንት የሆነችው ኤሊፍ ዴንዘር ትናንትና በነበረው ችሎት ያደረገችውን ወንጀል አምናለች። የፍርድ ቤቱ ውሳኔ ከ5 ቀን በኋላ የሚሰማ ይሆናል። ተጨማሪ መረጃ ከደረሰን የምናሳውቃችሁ ይሆናል።
ምን አለ አፈር በበላህ ታይር ዱንዳር። ምን አይነት የተረገምክ አውሬ ነህ! በዚህ ዓለም ላይ እንዳንተ ለሴጣን ባሪያ የሆነ ሰው የለም። መጣ ደግሞ ሌላኛው ፈጣሪ ረገመው።
ዝግጁ ነው አያቴ? ቀኑ ዛሬ ነው። በል ችግር ካለ እናረጋግጥ።
ምንድን ነው? ኢስታንቡልን ሙሉ እየተቆጣጠርክ ነው እንዴ?
እሱን አንተንም። ዛሬ ማታ ጦርነት አለ።
ምንድን ነው የምታወራው? አልገባኝም።
ታያርን ለመግደል ተነጋግረናል። ዛሬ እሱ ቀን ነው።
እውነትህን ነው? በዚህ እግር እንዴት ነው የማደርገው?
ጠንካራ ሰው ነህ። ከሁላችንም ትበልጣለህ። ታያርን ገለህ ተበቀለው። ከዛ ልጅህን የፈለግከው ቦታ ይዘው ትሄዳለህ። ሁሴን፣
አርተፊሻሉ ነገር ለማድረግ ቁስሉ ገና በደንብ አልደረቀም። ቢያደርግ እንኳን ምንም እንቅስቃሴ ስላላደረገ መቆም፣ መራመድ፣ መነሳት በጣም ይከብደዋል።
ስማ ሰውዬ፣ ለእኔ ምንም አይከብደኝም። ዶክተር፣ እግሩን በመግጠም ተባበረኝ። ከዛ የቀረው ለይቶ አንዳንድ አሳማዎችን ማስወገድ እፈልጋለሁ።
ወንድማማቾቹን አደንቃቸዋለሁ። በጣም ብልህ ናቸው። ኒኮ፣ የቀሩትን የእግር ዕቃዎች ከመኪናው አምጣ።
መድኃኒቱ ይሁን አላውቅም ኦማር፣ ግን ሁሴን አቢን ሁሉም ቦታ አየዋለሁ። ተኝቼም ሆነ ነቅቼ። የአእምሮ ዶክተሬን ስጠይቀው ደግሞ ሕሊናዬ ተጸጽቶ እንደሆነና መድኃኒቱ ያጠርኩትን ግንብ እንደሚያፈርሰው ነገረኝ።
ግድግዳውን አፈራርሼለት አሳየዋለሁ። ኤሊፍ፣ ስለዛ ምሽት ዶክተርሽ ምንም እንድታስታውሽ አላገዘሽም አይደል? አንድ ያደረገው ነገር እንድታምኚ መገፋፋት ብቻ ነው። ማለት ያን የማይረባ ሀሳብ ነው የነገረሽ። ኤሊፍ፣ የምታምኚው እኔን ነው ዶክተርሽን?
አንተ
ኤሊፍ፣ ዶክተሩን ደግመሽ እንዳታገኘው እሺ?
እሺ።
መጀመሪያ ላይ የተሰማሽ ልክ ነበር። ዶክተሩን እንዳልወደድሽው ስትነግሪኝ ወዲያውኑ ቢቀየርልሽ ጥሩ ነበር። አቃቢ ሕጉ ዶክተሩን እንዲቀይርልሽ ነግሬዋለሁ። ተልካሻና የተሳሳተ ሀሳብ ጭንቅላትሽ ውስጥ የሚያስገባ ዶክተር።
ምንድን ነው? ስለ ዶክተሩ ያወቅከው ነገር አለ?
አቶ ኦማር፣ ጥበቃዎቹ እየመጡ ነው።
ግን ዶክተር እንደዚህ ሆና እዛ መግባት አለባት? እዚህ መቆየት አትችልም?
አዝናለሁ፣ እሱ አይሆንም።
በርታ ውሱ፣ በርታ። ሰዓት የለንም ዶክተር። ወይኔ ሁሴን ተመልሰ ሕፃን ሆንክ እኮ። ንግፈኝ። አየህ ዶክተር፣ ተራመድኩ ተራመድኩ።
በጣም ጥሩ ጎበዝ። ግን ያማል እንዴ?
ዓላማ ስላለኝ አያመኝም ዶክተር። ይልቅ በሉ እንቀጥል።
የተቀየርክ መስሎኝ ነበር። ሁሌም ትቀየራለህ ብዬ ነበር የማስበው። ግን ስቲክን ስትገለው እንደማትቀየር መገመት ነበረብኝ። እና ውስጥ ያለው ጨለማ ብርሃንን እንድታይ በጭራሽ አይፈቅድልህም ፋቲ። ሁሌም የጠለፍከኝ መቲን ነህ። ምንም አልተቀየርክም።
በጣም ትጠላኛለህ አይደል? እሱ ግን ግዴታ ማድረግ ነው። የሬሳ መርማሪ ዶክተሩ ውጤቱን የሐሰት ለማድረግ የአንተ የሰውነት አካል ያስፈልገው ነበር።
ወንድ ብልጥ ስለሆነ ምርመራው ሌላ ሊያሰራው ይችል ነበር። ስለዚህ ለምርመራው ከእግር እንዲወስዱ ብዬ ነው ያደረኩት።
ከእቅዱ ውስጥ ያልደገፍኩት አንድ ነገር ብቻ ነው ፋቲ፣ የኤሊፍ ጉዳይ ነው። ታውቃለህ።
አዎ፣ ሁሉም ሰው ይጠላኛል። ልክ ነህ፣ በጣም ልክ ነህ።
እኔ የምጠላው አንድ ሰው ብቻ ነው፣ እሱም ራሴን ነው። ሁሉም ነገር ዋጋ ያስከፍላል። ላደረግኩት ነገር በሙሉ ዋጋዬ አንድ እግር ማጣት ከሆነ ምንም አይደል ፋቲ። መጨረሻ የሆነው እግር ባይኖረኝም እንኳን ግድ አይሰጠኝም ልጄ። ለማንኛውም አሁን መፈላሰፉን እናቁም፣ ያለበለዚያ ስሜታዊ እሆናለሁ። መለማመድ አለብኝ ዶክተር። እንቀጥል።
ትንሽ ከተራመድክ የምትደገፍበት ብረት አለልህ።
ሁሴን አቤ፣ በሰዓት ውስጥ መሮጥ ትጀምራለህ። ሰዎች ሊፈሩህ ይገባል።
አዎ እሮጣለሁ። የ100 ሜትር ፈጣኑ ሯጭ ሆናለሁ።
ይህንን ተደገፍና በራስህ ለመራመድ ሞክር። ዝግጁ ነህ?
አዎ።
ቆይ እኔ አስቀምጣታለሁ።
እንደሱ አትየኝ።
እንዴት?
በፍቅር አይን። እንደሱ አትየኝ። በፍቅር አይን።
ምን ላድርግ? ትንፋሽሽ ሰውነቴን ሲነካው እሳት ነው የለቀቀብኝ። ምንም ማድረግ አልችልም። የሆነ ጊዜ ላይ አንዲት ሴት ነበረች፣ ብስክሌት መንዳት እንደምትወድ ትነግረኝ ነበር። አሁን ሳስበው ከዛች ልጅ ጋር መቼም ነድቼ አላውቅም።
ካይትም አንድ ላይ አብረን አናውቅም።
ኦፍ በቃ፣ አረ በቃችሁ።
ራስሽን ጠብቂ። ምንም መድኃኒት አትውሰጂ እሺ?
እሺ።
ምግብ ብይ፣ እረፍት አድርጊ።
እሺ።
በሩን ክፈችው።
ወንድሜ፣ ያለቃው ላይ የተኮሰበት ሰውዬ ፖሊስ አይደለም፣ ወንጀለኛ ነው። ማንም ሰው አስፈራርቶት አይደለም። እኔና ፔሌን እንዲናገር ብናስገድደውም እምቢ አለ።
እንደማይናገሩ የታወቀ ነው ጓዴ። የማይናገሩ ምክንያቱም ቅድሚያ ገንዘብ ይሰጣቸዋል። ውጤቱ አይደርስም እንዴ?
ኦማር፣
ምንድን ነው?
አቶ ኦማር ጥርጣሬ ትክክል ነው። መድኃኒቱ ማሸጊያው ላይ ከተጻፈው መድኃኒት አይገናኝም።
ታዲያ ምንድን ነው?
እንደ እጽ ነገር ነው።
ምን?
አደንዛዥ እጽ።
ምንድን ነው የሚያደርገው?
ማስታወስ አለመቻል፣ መቃዠት፣ መንቀጥቀጥ፣ ድካም፣ ትክክለኛውን ነገር አለማወቅና የሚብሰው ደግሞ ሱስ ያስይዛል። ወይዘሪት ኤሊፍ በመትረፏ በጣም እድለኛ ነች።
አመሰግናለሁ። ኦማር፣ ኦማር ጓደኛዬ፣ ቆይ አንዴ፣ ቆይ።
ልቀቀኝ አርዳ።
መወዳትን ሴት አድርገው ሊገሏት እኮ ነው።
ኦማር፣ እና የት ልትሄድ ነው ታዲያ? የታየር ጭንቅላት ላይ ልትወጣ ነው? እሺ ጥሩ፣ ሂድ ሂድና ጭንቅላቱን ብለህ ግደለው። ኤሊፍ በመድኃኒቱ ሱሰኛ ትሆናለች። ከዛ ከሆነ ቦታ ትወረወርና ራሷን ታጠፋለች። አንተም ትታሰራለህ። ታየርም ላደረገው ነገር በሙሉ ሳይከፍል ሞቶ ይገላገላል። እንደዚህ ነው ፍትህ ጓደኛዬ። ነው እንዴ ኦማር? ኦማር፣
አሁን መጀመሪያ ወደ ዶክተር አንዳንድ ነገሮችን ሄጄ ማድረግ አለብኝ። አታስብ፣ ለቀዶ ሕክምናው አላረፍድም።
ግን ሆስፒታል ውስጥ አሁን መገኘት አለብን አቶ ታየር።
እሺ ባቱር አቁም። ሂድ አንተ፣ እኔ እመጣለሁ።
ባውቅ ኖሮ ሆስፒታል ሄድ ነበር። ቤት ትመለሳለህ ብዬ።
መደወል ያለብኝ ስልክ አለ፣ ከዛ እንሄዳለን። ትንሽ አልበል። ለመጨረሻ ጊዜ እንድታደርግልኝ የምፈልገው ነገር አለ። እንደ ታላቅ ወንድምነት መርትን ወደዚህ እንዲመጣ እንድታደርገው እፈልጋለሁ።
መፍራት ጀመርክ ልበል? ከዚህ በፊት ብዙ ቀዶ ሕክምና አድርገሃል። አታስብ፣ ምንም አትሆንም።
ምንም እንኳን ነገሮች እንዴት እንደሚሆኑ ባውቅም የቀዶ ሕክምና አልጋው ያስፈራኝ። ሁሌም ቢሆን የመሞት እድል አለ። በሕይወት እስካለሁኝ ድረስ ሁለቱ ልጆቼን አንድ ላይ ለማየት እፈልጋለሁ። ስለዚህ አባትህን እርዳው።
አስሊ ውዴ፣ በጣም ተጨንቄያለሁ፣ ደክሞኛል። አሁን ገብቼ ትንሽ አረፍ ልበል።
ደህና ደሪ አክስቴ።
ደህና ደሪ።
ደህና ደሪ። እኔም ደክሞኛል፣ ስለዚህ ገብቼ ልተኛ። ደህና ደሪ።
አአ ግን ሰዓቱ ገና ነው። ኒሉ አልመጣችም። ተቀመጪና ትንሽ እናውራ።
እሺ።
በጣም ይገርማል። እዚህ ቤት ውስጥ እኔ ካወቅኩሽ ጀምሮ ብዙ ዓመት ኖረሻል። ከኛ ጋር መኖር ከጀመርሽ ረጅም ጊዜ ሆኖሻል። ግን እስካሁን ስለ አንቺ ምንም አላውቅም
አዎ፣ በእርግጥ ተቀምጠን ለማውራት ምንም እድል አላገኘንም።
ነው። እስቲ ስለ ራስሽ ንገሪኝ። ለምሳሌ ቤተሰቦችሽን አግኝተሻቸው ታውቂያለሽ? ማለቴ ስለ እነሱ አስበሽ ታውቂያለሽ?
አይ አላውቅም። እናት ነደርተን እናቴም አባቴም ነች። የእነሱ አለመኖር ተሰምቶኝ አያውቅም።
አክስቴ ጥሩ ሰው ነች። ግን ሁለታችሁ እንዴት ነው የተገናኛችሁት?
ኦማር ምላስክን ዋጥከው እንዴ? ምነው ዝም አልከኝ? ምን ልታደርግ ነው ያሰብከው? ለእኔም ንገረኝ ልወቅ። ኡፍ ኦማር፣ ኡፍ ኦማር፣ አንተ ኦማር፣
11 ቁጥር።
ምንድን ነው ወንድም?
አሁን ያ ከብት ዶክተር ገንዘቡን ከየት እንደሚያገኝ አወቅኩ።
ኦማር እንዳታደርገው፣ እያበድክ ነው ልበል? ሌሊት እኮ ነው፣ ተኝቶ ይሆናል። ክስ ይመሰረትብሃል። ተው ኦማር እባክህ፣ እንደ ጤና ሆነህ ብታስብ ይሻላል። እኮ ነው፣ ተኝቶ ይሆናል። ክስ ይመሰረትብሃል። ተው ኦማር እባክህ፣ እንደ ጤነኛ ሰው ሆነህ ብታስብ።
ልበል? ከእኔ ምንድን ነው የምትፈልገው?
ና ወደዚህ ውጣና ትንሽ እናውራ፣ ወይም ሻይ እንጠጣ። ሻይ መጠጣት እንችላለን። ይሄ ምን እንደሆነ አወቅህ? በደንብ አስታወስክ አይደል? ምን እንደሆነ ትዝ አለህ? ንገረኝ እስኪ ዶክተር፣ ሙያን እንደዚህ ነው የምትጠቀመው?
ኦማር፣ ማን ይመስላል? ሌባ ነህ? ምን እየሰራህ ነው?
ከመጠን በላይ ብዙ ናቸው። በጣም ብዙ ናቸው። ምንም ሰብአዊነት ውስጥ የለም።
ሴደፍ፣ ሴደፍ፣ ፖሊስ ጥሪ እባክሽን።
ወዴት ነው የምትሄደው? ልጅቷ አምና ልቧን ከፈተችልህ። አንተ ግን እሷን ለማሳበድ ሞከርክ። እንድታምን የምትፈልገው?
ኦማር በቃ ይበቃል። በቃ
ወይኔ ጉዴ! እናንተ አውሬዎች!
ና ተነስ ዶክተር፣ ተነስ ተነስ፣ መነጋገር አለብን። ተነስ።
እከሳችኋለሁ። በዚህ ሌሊት ቤቴ ድረስ መጥታችሁ ላጠቃችሁኝ ዋጋ ትከፍላላችሁ።
አፍህን ዝጋ፣ ካለበለዚያ እኔም እደግምሃለሁ። ትሰማኛለህ? እሱ ካቆመበት ደስ እያለኝ ነው የምቀጥለው።
ና እንሂድ። ስለ ኤሊፍ ዲነዘር ለዳኛ ሁሉንም ትነግረዋለህ። እሺ?
ምንም የምነግረው ነገር የለኝም።
ምን ማለት ነው አልነግረውም ማለት? ና ወደዚህ።
ይበቃል፣ ተውን። ማን የሆናችሁ መሰላችሁ? ሩኝ፣ ባሌን ሊገሉት ነው።
ምንድን ነው የተፈጠረው? እሺ፣
ትንሽ ችግር ነው፣ እኛ ተቆጣጥረነዋል።
ምንም የሚያሳስብ ነገር የለም።
አዎ የለም ጓዴ። መልካም ምሽት።
እሺ፣ መልካም ምሽት መርማሪ።
የት ነው የምትሄዱት? እዚህ ባሌን ደብድበው ሊገሉት ነው። ፖሊስ ስለሆነ ይህን ማድረግ ይችላሉ። ለምን አታስሯቸውም?
እኛም እንሂድ ጓደኛዬ። አንተ ጋር ደግመን እንገናኛለን። ከእኔ ወዴትም ማምለጥ አትችልም። እሺ? ጓደኛዬ፣ ይህንን ዱርዬ እንከታተለው። ሎተሪ ይወጣልን ይሆናል። ታያር ጋር ሊሄድ ይችላል።
እባክህ ወደ ውስጥ ግባ።
ግድ የለም አንቺ ግቢና በረዶ አምጪልኝ። ሄሎ፣ አቶ ታየር፣ እኔ ነኝ።
ስማ፣ የደወልክበት ስልክ አልተጠለፈም?
አዎ፣ መጥፎ ዜና አለኝ።
ምን ተፈጠረ ደግሞ በዚህ ምሽት?
ኦማር ደሚር ቤቴ መጥቶ ነበር። እኔን ጠርጥሮኛል። ስለ መድኃኒቱም አውቋል። ወስዶ አስመርምሮታል። አልቆልኛል።
ስማ፣ ይሄ ምንም ሊፈጥር አይችልም። እንደ ተጠቂ ትጫወታለህ። እሺ፣ አትደናግጥ። ካለህበት ቦታ የትም እንዳትንቀሳቀስ። ልክ ከዚህ በፊት እንደነገርኩ እያረክ ምንም እንዳልሰራ አስመስል። ደግመህ እንዳትደውልልኝ። በቃ አርሳኝ። ይኸውልህ፣ ስምህን እንኳን ድንገት ተሳስተህ ብታነሳ ምን እንደሚፈጠር ታውቃለህ መቼስ። ቻው።
አቶ ታየር፣ አንድም ሰው ከአንተ ጋር መጣላት የለበትም። አንዳንዴ ስለ እኔ ምን እያሰብክ እንደሆነ ሳስብ በጣም ፈራለሁ።